ሶሪያውያን፣ የመናውያን፣ ደቡብ ሱዳናውያን፣ ኮንጎውያንና ሌሎችም የስራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖሩባት ኢትዮጵያ አማሮች በራሳቸው ሀገርና ምድር አይናችሁን ላፈር እየተባሉ በጅምላ ይጨፈጨፋሉ። መነሻ ምክንያቱ ምንም ይሁን ምን ይህ ጉዳይ የሀገር አንድነትና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባ ነበር። በሀገር ደረጃ ብሔራዊ የሀዘን ቀን እንዲታወጅና በወገኖቻችን ላይ የተፈጸመው ጭፍጨፋ የሀገራችንን ሀዘን እንዲሆን ደጋግመን ብንወተውትም ጉዳዩን ጉዳይ ያለው አልተገኘም። በዚህ ጉዳይ ላይ ዝም ብንል እንኳንስ ሰው እግዚአብሔር ይቅር አይለንም። ዝምታ ግፍና ግፈኞችን መተባበር ይሆናል። የሚመለከታቸው አካላት ከመቅረት መርፈድ ይሻላልና ለራሳችሁ ስትሉ ሀዘናችንን በጋራ የምናካሄድበትን ብሔራዊ ቀን እውጁልን። እንዴት የክብር ሞት እንነፈግ? እንዴት የክብር አፈር እንነፈግ? ይድረስ ከኢትዮጵያ ባለስልጣን በሚል ርዕስ የአብኑ ክርስቲያን ታደለ እንደከተበው። ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ የሰዓቱን ዜናዎች ወደ እናንተ የማደርስበት ጊዜ ላይ ተገኝቻለሁ። በቅድሚያም አንኳር አንኳር መረጃዎችን ልጠቁማችሁ። የአማራ ፋኖ ለነገ ለባህር ዳር ሕዝብ ለንጹሐን ድምጽ እንሁን ሲል ጥሪ አቅርቧል። ኦነግ ሸኔ በወለጋ የተለየ አፈና ፈጸመ። በጭፍጨፋ አንሳተፍም ያሉ አባላቱን አፍኖ ወዳልታወቀ ቦታ ወስዷቸዋል። ይህ መሆኑ አሁንም ኦነግ ሸኔ በአካባቢው የፈለገውን ጥቃት ከማድረስ የሚያግደው እንደሌለ ያሳየ መሆኑ እየተገለጸ ነው። ህወሓት በዋግምራ ታጣቂዎቹ ተጨማሪ ቦታን እየተቆጣጠሩ ሲሆን፣ አንዳንድ ታጣቂዎቹ ደግሞ እዛው ዋግምራ ላይ እጃቸውን እየሰጡ ሕክምናም እያገኙ የመሆኑ ጉዳይ ጥንቃቄ እንደሚያሻው ተጠቆመ። የባህር ዳር ፖሊሶች በፋኖነት ተጠርጥረው እየተባረሩና ተጽዕኖ እየደረሰባቸው መሆኑን ገለጹ። ከተባረሩት ፖሊሶች ባሻገር ምክንያቱ ባልታወቀ ሁኔታ የደሞዝ ጭማሪና የፖሊስ ጥቅማ ጥቅም እንዳያገኙ መደረጋቸውን ተናግረዋል። ፖሊሶቹ ከስደት ወደ ስደት፣ ስደት ላይ የሚገኙት የስሪላንካው ፕሬዝዳንት ጎታባያ ራጃፓክሳ በድጋሜ ወደ ሌላ ሀገር ሊሰደዱ መሆኑ ተገልጿል። ሰሜን ኮሪያ በምስራቅ ዩክሬን ለሚገኙትና በሩሲያ ለሚደገፉት ተገንጣይ ግዛቶች እውቅና ሰጠች። ሰሜን ኮሪያ ለተገንጣይ ግዛቶች እውቅና በመስጠት ከሩሲያና ሶሪያ ቀጥሎ ሶስተኛዋ ሀገር ሆናለች። የተከበራችሁ የቻናል ቤተሰቦች፣ እንዲህ አይነት መረጃዎቼ በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። መልካም ቆይታ። በቄለም ወለጋ ሀዊ ገላን ኦነግ ሸኔ ሰዎችን አፍኖ ወሰደ። ሰኔ 27 በርካታ አማሮች ካለቁበት መንደር 20 አቅራቢያ በሚገኘው መንደር 18 ነው ኦነግ ሸኔ ሰዎችን አፍኖ የወሰደው። ነገሩን ከወትሮውና ከተለመደው የተለየ የሚያደርገው የታፈኑት እንደ ከዚህ ቀደሙ አማሮች አለመሆናቸው ነው። ከዚህ ቀደም የራሱ የኦነግ ሸኔ አባል የነበሩትንና አሁን ከታጣቂው ኃይሉ ራሳቸውን ያገለሉትን መርጦ ነው ኦነግ ሸኔ አፈና የፈጸመባቸው። የታፈኑት ደግሞ በንጹሐን ላይ ግድያ ላለመፈጸም ሲሉ ከቡድኑ ራሳቸውን ያራቁት እንደሆኑ ታውቋል። ኦነግ ሸኔ በአካባቢው የቀድሞ አባሎቹን አግቶ መውሰዱ ታዲያ አሁንም መንግስት በቂ የጸጥታ ኃይል መድቤበታለሁ፣ ተቆጣጥሬዋለሁ ባላቸው አካባቢዎች ሸኔ የፈለገውን ማድረግ እንደሚችል ያሳየ ነው ሲሉ ስጋታቸውን እየገለጹ ነው። ኦነግ ሸኔ አፈና በፈጸመባቸው አካባቢዎች ያሉ አማሮች። ህወሓት በዋግምራ ታጣቂዎቹ ቦታ እየተቆጣጠሩ ሲሆን፣ ሌሎች ታጣቂዎቹ ደግሞ እዛው ዋግምራ ላይ እጃቸውን እየሰጡ የመሆኑ ጉዳይ ጥንቃቄ እንደሚያሻው ተጠቆመ። እሁድ ዕለት በዋግምራ ብሔረሰብ አስተዳደር ዞን ዝቋላ አካባቢ ለመስፋፋት ቀዳሚት የተባለ ቦታን ለመቆጣጠር ሞክሮ ነበር። ህወሓት ራሱ በጀመረው ጥቃት ታዲያ ጉዳት ደርሶበታል። ዘመናዊ መሳሪያዎችንም አስረክቦ ነበር የሸሸው። ሆኖም ይህንኑ የዋግምራ ቦታ ህወሓት መልሶ መቆጣጠር መቻሉ ዛሬ ተረጋግጧል። ህወሓት የዋግን አካባቢ ከመቆጣጠሩ ባሻገር ታዲያ ከትግራይ ክልል ወደ ዋግምራ የሚሰደዱ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። የህወሓት ታጣቂዎችም ወደ ዋግምራ ሄደው እጅ እየሰጡ ሕክምናም እያገኙ መሆኑ ተረጋግጧል። የህወሓት ታጣቂዎች የዋግን መሬት ሲቆጣጠሩ፣ በቅርብ ርቀት ደግሞ ሌሎች የህወሓት ታጣቂዎች እጃቸውን የመስጠታቸው ጉዳይም ችላ ሊባል እንደማይገባ ነው የአካባቢው ነዋሪዎች ያሳሰቡት። ታጣቂዎቹ እጅ የመስጠታቸው ጉዳይ የህወሓት በአካባቢው ተጨማሪ ቦታን የመቆጣጠር አንዱ አካል ሊሆን እንደሚችል በመጠቆም ህወሓት አሁንም በዋግ ሙሉ ለሙሉ የተቆጣጠረው አበርገሌ ወረዳን ጨምሮ የማይናቅ ቦታን እንደያዘ ነው የሚገኘው።
የባህር ዳር ከተማ ፖሊሶች በፋኖነት ተጠርጥረው እየተባረሩ ተጽዕኖም እየደረሰባቸው መሆኑን ገለጹ። ከሰሞኑ ብአዴን ብልጽግና የባህር ዳር ፖሊሶችን በተደጋጋሚ በመጥራት ከፍተኛ ዛቻ እያደረሰብን ነው ሲሉ አንዳንድ የባህር ዳር ፖሊሶች ገለጹ። በርካታ ፖሊሶች ከስራ ገበታቸው ተሰናብተው ቤተሰቦቻቸውም ለችግር እንደተዳረጉባቸውም ተናግረዋል። ከተባረሩት ፖሊሶች በተጨማሪ አሁን ላይ ካሉት መካከል ምክንያቱ ባልታወቀ ሁኔታ የደሞዝ ጭማሪም ሆነ ማንኛውም የፖሊስ ጥቅማ ጥቅም እንዳያገኙ ተደርገው በስራ ገበታ ላይ የሚገኙም አሉ። እኛ የተጠረጠርነው ከአማራ ፋኖ ጋር በመወገን ስለሆነ ከ1997 ምርጫ በኋላ በቅንጅት ደጋፊነት ተጠርጥሮ እንደተገለለ የአዲስ አበባ ፖሊስ እየሆንን ነው ብለዋል ፖሊሶቹ። ሆኖም መንግስት የፈለገውን ያህል ተጽዕኖ ቢያደርግብንም ከህዝቡ ጎን የምንቆም የባህር ዳር ፖሊሶች ቁጥር ቀላል አለመሆኑን የከተማው ህዝብ ሊያውቅልን ይገባል ብለዋል ፖሊሶቹ። በሐሰት የተወነጀሉ የአማራ ፋኖ በባህር ዳር አመራሮችና አባላት ነገ ጠዋት ፍርድ ቤት ይቀርባሉ። ከዚህ ጋር በተያያዘም ፋኖ ለባህር ዳር ከተማና አካባቢው ህዝብ ጥሪ አስተላልፏል። የአማራ ፋኖ በባህር ዳር በሐሰት ውንጀላ በመንግስት ተብዬው የተለመደው ሴራና ተንኮል በግፍ የታሰሩ ጓዶቻችን ነገ ማለትም አርብ በአማራ ጠቅላይ ፍርድ ቤት ከጠዋቱ 2 ሰዓት ላይ ይቀርባሉ። በመሆኑም አንደኛ ጀግናው የአማራ ፋኖ በባህር ዳር የጋሸና ዘማቾችና በድል የተመለሱ አባላት እንዲሁም የመጀመሪያው ዙር ሰልጣኞች በሙሉ፣ ሁለተኛ ተተኪው አናብስት የአማራ ፋኖ በባህር ዳር ሁለተኛ ዙር ሰልጣኞች በሙሉ፣ ሶስተኛ የተከበረው ቆራጡና አይበገሬው የባህር ዳር ከተማና አካባቢው የአማራ ወጣቶች በሙሉ፣ እነዛ በጋሸና ጀብድ የሰሩ ምሽግ የደረመሱ አይበገሬ አናብስት ፋኖችና ያንተው ጀግና ወንድሞችህ በሐሰት ውንጀላ በአፋኙ መንግስት ታፍነውና በክህደት ታስረው ነገ ፍርድ ቤት ይቀርባሉ። ስለሆነም ሁሉም ከላይ ጥሪ የተደረገላችሁ ወገኖች በክልሉ ጠቅላይ ፍርድ ቤት በመገኘት መስዋዕትነት ለከፈሉ፣ በጀግንነትና በድል አድራጊነት ከጋሸና ለተመለሱ የቁርጥ ቀን ወንድሞቻችን በፍጹም አብሮነታችን፣ ጓዳዊ አጋርነታችንና አማራዊ ወንድማማችነታችንን እንድንገልጽ የአማራ ፋኖ በባህር ዳር የከበረ ጥሪውን ያስተላልፋል። እንዲሁም ከአማራ ፋኖ በባህር ዳር አባላት ጋር በግፍ የታሰሩ የአማራ ፋኖ በሸዋ አባላት አመራሮች፣ የባልደራስ ለእውነተኛ ዲሞክራሲ አባልና ጋዜጠኛ እንዲሁም ሌሎች አማራ ወንድሞቻችን በተመሳሳይ የሐሰት ውንጀላ ተይዘዋል። በመሆኑም ይህንን ዓይን ያወጣ የመንግስት በደል እንዲሁም ግፍ ነገ በክልሉ ጠቅላይ ፍርድ ቤት ከጠዋቱ 2 ሰዓት ጀምሮ በመገኘት ለወንድሞቻችን አጋርነታችንን ወንድማማችነታችንን አክብረን እንድንገልጽ በማለት መልእክት እናስተላልፋለን ብሏል ፋኖ። ስደት ላይ የሚገኙት የስሪላንካው ፕሬዝዳንት ጎታባያ ራጃፓክስ በድጋሚ ወደ ሌላ ሀገር ሊሰደዱ መሆኑ ተገለጸ። ሀገራቸውን ለቀው ማልዲቭስ የገቡት ፕሬዝዳንቱ በቀጣይ ደግሞ ወደ ሲንጋፖር ለመሰደድ ማሰባቸውን CGTN ዘግቧል። ፕሬዝዳንቱ ሀገራቸውን ጥለው ስደት ውስጥ የገቡት በተነሳባቸው ህዝባዊ ተቃውሞ ምክንያት ነው። ለተቃውሞ ሰልፍ የወጡ ስሪላንካውያን ቤተ መንግስት ሆነው ደስታቸውን ሲገልጹ፣ እርሳቸው ደግሞ ወደ ጎረቤት ሀገር ተሰደዋል። የማልዲቭስ መንግስት ስልጣን የለቀቁት የስሪላንካ ፕሬዝዳንት ወደ ማልዲቭስ እንደሚመጡ አረጋግጦ ነበር። ምንም እንኳ ፕሬዝዳንቱ ወደ ማልዲቭስ መግባታቸውን የሀገሪቱ መንግስት የገለጸ ሲሆን ወደ ሌላ ሀገር የማቅናት እቅድ እንዳላቸውም ጠቁሞ ነበር። የቀድሞው የስሪላንካ ፕሬዝዳንት ራጃፓክስ ታዲያ ዛሬ በግል ጀት ወደ ሲንጋፖር እንደሚገቡ ይጠበቃል። ምንም እንኳ የሀገሪቱ ፕሬዝዳንት በስደት ላይ ቢሆንም ጠቅላይ ሚኒስተሩ ግን ጊዜያዊ ፕሬዝዳንት በመሆን ራሳቸውን ሰይመዋል ተብሏል። ፕሬዝዳንት ራጃፓክስ ስሪላንካን ለ20 ዓመት የመሩ ቢሆንም አሁን ግን ስደት ላይ ናቸው። ከዚያው ከወደ ኤስያ ሰሜን ኮሪያ በምስራቅ ዩክሬን ለሚገኙና በሩሲያ ለሚደገፉት ሁለት ተገንጣይ ግዛቶች ነጻ ሀገር የሚል እውቅና መስጠቷን የሰሜን ኮሪያ ሚዲያን ጠቅሶ ሮይተርስ ዘግቧል። እርምጃው ለሁለቱ በሩሲያ ለሚደገፉ ተገንጣይ ግዛቶች ማለትም ለዶኔትስክና ለሉሃንስክ ግዛቶች የሀገር እውቅና በመስጠት ከሩሲያና ከሶሪያ ቀጥሎ ሰሜን ኮሪያን ሶስተኛዋ ሀገር ያደርጋታል። የሰሜን ኮሪያ ቴሌቪዥን እንደዘገበው ከሆነ የሰሜን ኮሪያ የውጭ ጉዳይ ሚኒስተር ለሁለቱ ግዛቶች የነጻ ሀገርነት እውቅና ደብዳቤ መላካቸውን ዘግቧል። ሩሲያ ሁለቱን ተገንጣይ ግዛቶች ነጻ ለማውጣት መወሰኗን ማስታወቋ ይታወሳል። የተከበራችሁ የቻናሌ ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። ሰላም ሁኑ።